የድካም ውጤት ፍሬ ሲያፈራ ለነገ ትጋት ስንቅ ነው። በአርሲ ዞን የተለያዩ ወረዳዎች የሚገኙ አርሶ አደሮች ከትናንት ዛሬ የተሻለ ምርት ማምረት እየቻሉ ነው። የመኸሩ ስራ እንደተጠናቀቀ የበጋ ስንዴ ልማታቸውን በመስኖ አጠናክረው ቀጥለዋል። የበጋ ስንዴ ውጥን በሀገር አቀፍ ደረጃ እየተሰራበት ሲሆን ውጤታማ የሆኑ በርካታ አካባቢዎችም አሉ። አርሲ ዞን አንዱ እንደመሆኑ በዓመት ከሁለት ጊዜ በላይ ስንዴ የማምረት ተግባሩ ተጠናክሯል። በዞኑ ዝዋይ ዱግዳ ወረዳ በክረምት ወራት ብቻ ስንዴ ያመርቱ የነበሩ አርሶ አደሮች ጭምር ከቅርብ ዓመታት ወዲህ በክላስተር ምርት ተጠቃሚ ሆነዋል። ዘንድሮም የተሻለ ምርት ለማግኘት ስንዴን በክላስተር እየዘሩ ነው። ምርታማነታቸውም በየጊዜው መሻሻል አለው።
ይሄ የበጋው ከክረምት ነው የሚበልጠው። የክረምት በጣም ነው የሚበልጠው። በሁለት እጅ የክረምቱን ይበልጣል። የበጋ አንድ ቀርጥ የክረምቱ አንድ ቀርጥ ስናርስ 5 ኩንታል ነው የምትወጣው። የበጋው ደግሞ 15 እስከ 20 ኩንታል ይወጣል። ስለዚህ የበጋ ስንዴ በጣም ምርታማ ነው። እኛንም ይቀይረናል።
እኔ አሁን አንድ ላይ 2 ሄክታር አለ። ውጤተኛ፣ በጣም ውጤተኛ፣ ወደ 60 ኩንታል ምናምን አገኛለሁ ስንዴ። አሁን በተሻለ ከዚህ በላይ ተሻለ ይሆናል ከሚል በዚህ እየተገፋፋው ነው።
ዘንድሮ ያው ያለው የለውጥ ኃይልም ጥሩ ነገር ያግዘናል፣ የግሪሳውንም ጉዳይ ይመታልናል ብለን ስለምናስብ በደስተኛ ነው እየገባንበት ያለ ነው። ያው እነሱ ካገዙን ጥሩ ነገር እናገኛለን ብዬ አስባለሁ።
አርሶ አደሮቹ በአካባቢያቸው ያለውን ምቹ ሁኔታ በመጠቀም በበጋና በክረምት በክላስተር በማምረት ውጤታማ ለመሆን ጥረታቸውን ይቀጥላሉ። በጋ ሲሆን ተባዩም ያን ያክል አይከፋም የሚሉት አርሶ አደሮቹ እንክብካቤ ማድረጉና መድኃኒት መግዛቱን ግን አንተውም ይላሉ። የዘርና የማዳበሪያ አቅርቦቱና የባለሙያ እገዛም አይለያቸውም። የበለጠ ምርታማ ለመሆን ተጨማሪ የውሃ ፓምፕ እንዲኖራቸው ይሻሉ። በተደጋጋሚ የሚከሰተው የግሪሳ ወፍ ጉዳይም የየቀን ስጋታቸው ነው።
ምንድነው ሞቶርና የተለያዩ ነገሮች የመንግስት ድጋፍ ነው የሚፈልጉ። ውሃና እንትን ውሃ እጥረት አለ። ሁለተኛ ደግሞ ወፎች አሉ። ወፎች ደግሞ የተለያዩ ኬሚካል ከገበሬ መጥቶ ጎናችን ከቆመ በጣም ውጤታማ ይሆናል ብዬ አስባለሁ።
ስንዴ ላይ ነው አሁን ትኩረታችን። ያው ግሪሳ ደግሞ በጣም አስቸግሮናል። ግሪሳ መንግስት ደግሞ ተረካምፊ በጣም ጥሩ እንትን ላይ ወስዶልን ይሄን ግሪሳ መጨረስ አለበት። መድኃኒት ያው ተራጭቶልን በዛ ካልሆነ ያው ምርቱ የቀነሰ ሊሆንብን ይችላል።
በዚህ ዓመት በዝዋይ ዱግዳ ወረዳ ከ40,200 ሄክታር መሬት በላይ በበጋ ስንዴ እንደሚለማ የወረዳው አስተዳደር ገልጿል። በበጋ መስኖ ስንዴ እርሻ የተሻለ ምርት እንዲገኝም የግብርና ልማት ባለሙያዎች ወደ የቀበሌው በመውረድ ለአርሶ አደሩ ድጋፍ እያደረጉ መሆናቸውም ተገልጿል። በዚህ ዓመት ከዚህ በፊት የበጋ ስንዴ ተዘርቶ በማይታወቅባቸው ቀበሌያት ጭምር ተደራሽ መደረጉ ተመላክቷል። በወረዳው የጸጥታና ሰላም መስፈን ደግሞ ስራውን በእጅጉ አግዞታል። የዘርና የማዳበሪያ አቅርቦት ለአርሶ አደሩ በተያዘለት ጊዜ የቀረበ ሲሆን የውሃ ፓምፖች አቅርቦት ችግርም እየተቀረፈ ነው።
አሁን ለምግብ ብቻ ራስን ማቻል ሳይሆን ኤክስፖርት እስከምናደርግ ነው እኛ እየሰራን ያለው። ይሄን ለማድረግ ደግሞ አንዳንድ ገበሬዎች የሚያነሱ እንትኖች አሉ። አሁን የአቅርቦት፣ የማዳበሪያ፣ የምርጥ ዘር አንዳንድ ነገሮች፣ እንደዛውም የሞተር ፓምፕ አንዳንድ ነገሮች ያነሳሉ። እነሱ ያሉን እንዲጠግኑ አዲስ ደግሞ ዞኑን ማጠየቅ፣ እዚህ ያሉን ማስጣት ሰጥተን almost ጨርሰናል። አሁንም ማጠየቅ ነው። አሁን demand ና supply ው አልተገናኘም። ስለዚህ እሱ ይፈታል ብዬ አስባለሁ። ከዚህ ውጭ ግን አቅርቦት ላይ፣ ማዳበሪያ ላይ፣ ዘር ላይም ችግር የለውም እስካሁን።
ወረዳው የግብርና ልማት ስትራቴጂውን ለማሳካት ለበጋ መስኖ ልማት ትኩረት ሰጥቶ እየሰራ ነው። ባለፉት ዓመታት የግሪሳ ወፍ በሰብል ላይ ያደረሰውን ጉዳት ዘንድሮ በኬሚካል ርጭት ለመቆጣጠር እየተሰራ መሆኑንና አሁንም እንደሚሰራም ተናግረዋል። የዚህን ወረዳ ጨምሮ በአርሲ ዞን በተለያዩ ወረዳዎች ከ307,000 ሄክታር በላይ መሬት በበጋ ስንዴ እየለማ መሆኑን የዞኑ ግብርና ጽሕፈት ቤት ኃላፊ አቶ ገና መሐመድ ተናግረዋል። በዞኑ በአርሶ አደሩ ዘንድ በዓመት ከሁለት ጊዜ በላይ ማምረት የተለመደ ሆኗል። በክላስተር እየተዘራ ያለው ስንዴ የተሻለ ምርት ለማግኘት በቂ ጥንቃቄ ማድረግ እንደሚገባ በመጠቆም አስፈላጊው አቅርቦትና ድጋፍ እንደሚጠናከር ነው ያመለከቱት።
መደበኛ እንደ በጋ ስንዴ ወይ ደግሞ እንደ በጋ ምርት መደበኛ አድርጎ አውቆ በጊዜው ማዳበሪያን ራሱ ያዘጋጃል። አሁን ክረምት ገዝቶ ያስቀመጡ በዚህ ሰዓት ደግሞ የሚጠቀሙ አሉ። በአሁኑ ሰዓት ደግሞ በአዲስ እየቀረበ ያለው ማዳበሪያውን እየተጠቀሙ ነው። እጥረቶቹ አሉ። እነዛን እጥረቶች ደግሞ እየሸፈን ከሚመለከተው አካል ጋር እያወራን እየተነጋገርን ችግሮቹን እየፈታን እየሄድን ነው ማለት ነው።
ያለፈው ዓመት ላይ የነበሩ ክፍተትና ችግሮችን በመለየት በዚህ ዓመት ምርትና ምርታማነትን መጨመር የሚያስችሉ ተግባራት ታቅደው ስራው ተጀምሯል። በዞኑ ቆላማና ውሃ ያለባቸው አካባቢዎች ምርታማነታቸው እየጨመረ በመሆኑ የተሻለ ምርት የሚጠበቅበት ጊዜ ነው።
አምና ወደ 10 ሚሊዮን ኩንታል እናገኛለን ብለን ነው ወደ 235 ሺህ ሄክታር የዘራነው። ምርቱን ያገኘነው ወደ 7.2 ሚሊዮን ኩንታል ነው ያገኘነው። Almost በዝናብ እጥረት ወይ ደግሞ በውሃ እጥረት ወይ ደግሞ በዝናብ ብዛት ደጋማ አካባቢ እጥረቶቹ ወይ ደግሞ ብክነቶቹ እንዲገኙ እንዲታዩ ተደረገ። ዘንድሮ ግን አብዛኛው ሰርተን በጊዜ አርሶ አደሩ መዝራቱ ጀምሯል።
በአርሲ ዞን ዘንድሮ በመስኖ ለማልማት ከታቀደው ከ307 ሺህ ሄክታር በላይ መሬት ላይ 13.8 ሚሊዮን ኩንታል ስንዴ ይጠበቃል።